ተወዳጁ ቲክቶከር ብሩክ ኒውስ ተሞሸረ።
የመጀመሪያ ነው bro።
ያልበቀለ ከሶ አረም ላይ።
ምን ልሆንልሽ ወይንስ ምን ትሆኝልኝ? በቃ በጣም በዚህ ዙሪያ ላይ ነው በቃ መሆን ያለበት አ ወይንስ አማራጩ ምንድን ነው ልልሽ ፈልጌ ነው። እኔ ጌትነት ነኝ። አቦሽኝ አይደል? አንድ
እጥር መጠን ያለች የልጅ እመቤት፣ አባቷ ጌታ ናት በእናቷ እመቤት።
በልታ ሆታ።
የተወዳጁ ቲክቶከር ብሩክ ኒውስ ባለቤት ማን ናት? ይህንንና ሌሎች ከብሩክ ሕይወት ጋር የተያያዙ መረጃዎችን ይዘንላችሁ መጥተናል። ቲክቶከር ብሩክ ጫላ ወይም በቲክቶክ ስሙ ብሩክ ኒውስ አገባ። በቲክቶክ ገጽ ላይ የተለያዩ ዜናዎችን በማቅረብ የሚታወቀው ተወዳጁ ብሩክ ጫላ ወይም ብሩክ ኒውስ በትላንትናው ዕለት መሞሸሩን ሰምተናል። ቲክቶከር ብሩክ በመልካም ባህሪው ይታወቃል። አብዛኞቹ ወዳጆቹ እንደሚሉት መልካም ባህሪ ያለው፣ ሰው አክባሪና ሰላምተኛ የሆነ ሰው ነው። ራሳቸውን ለማሳደግ ለሚፈልጉ ወጣቶች ደግሞ ቀና አመለካከት ያለው፣ በሚችለው ነገር ሁሉ እነሱን ለመደገፍ ዝግጁ የሆነ ወጣት መሆኑን ይገልጻሉ። ከዚህ በተጨማሪም ገራገርና ተጫዋች የሆነ ልጅ መሆኑንም ጭምር ይጠቅሳሉ። ብሩክ ከልጅነት እስከ እውቀት ብዙ የህይወት መሰናክሎችንና ምስቅልቅሎችን ያሳለፈ ወጣት ነው። ውልደቱና እድገቱ በኦሮሚያ ክልል በባሌ ጎባ ሲሆን የብሩክ ወላጆች ከወለዷቸው ስድስት ልጆች መካከል አምስተኛ ልጅ ነው። ብሩክ የልጅነት እድሜውን እንደ እድሜ ኩዮቹ እየቦረቀ በዛው በባሌ ጎባ ያሳለፈ ቢሆንም ነገር ግን ገና በለጋ እድሜው አንድ ከባድ ሐዘን ገጠመው። ይህም በ8 ዓመቱ የወላጅ እናቱ እረፍት ነበር። በዛ ሐዘን ተጎድቶ የነበረው ብሩክ ከሐዘኑም በደንብ እንኳን ሳያገግም ከ3 ዓመት ቆይታ በኋላ በድጋሚ ሌላ ከባድ ሐዘን ገጠመው። ይህም የወላጅ አባቱ ከዚህ ዓለም በሞት መለየት ነበር። ብሩክ እነዚህን ሁለት ከባድ ክስተቶች ያሳለፈው ገና በለጋ ዕድሜው ነበር። ይህ አጋጣሚ እንግዲህ ብሩክን ብቻ ሳይሆን ታናሽ ወንድሙንም ጭምር ከባድ ሁኔታ ውስጥ አስገብቷቸው ነበር። ይህ ከባድ ሁኔታ ብሩክንና ታናሽ ወንድሙን ከተወለዱበት ባሌ ጎባ ተነስተው ታላቅ ወንድማቸው ወደሚኖርበት ወደ ሻሸመኔ እንዲጓዙ አስገድዷቸዋል። በሰዓቱ ሻሸመኔ ይኖር የነበረው ታላቅ ወንድማቸው ገና አዲስ ሙሽራ ነበር። እናም አዲስ ሙሽራ መሆን ብቻ ሳይሆን የሚኖረውም በአንዲት ክፍል ውስጥ ብቻ ነበር። ነገር ግን በእንደዚህ አይነት ሁኔታ ውስጥ ቢሆንም የወንድሞቹን ኃላፊነት ተቀብሎ የማሳደግ ግዴታው እሱ ላይ እንደተጣለ ባመነ ጊዜ ራሱን አሳምኖ ሁለት ታናናሽ ወንድሞቹን ለማሳደግ ወሰነ። ይህ ኢትዮ ፕላስ ነው። በቻናላችን የተለያዩ ወቅታዊ መረጃዎችን ወደ እናንተ ይዘንላችሁ እንቀርባለን። ወዳችሁና ፈቅዳችሁ ስለምታደምጡን እያመሰገንን ለቻናላችን አዲስ የሆናችሁ የቻናላችን ተከታታዮች ቻናላችንን subscribe ማድረጋችሁንና የደውል ምልክቷን መጫናችሁን አትርሱ እያለን ለዛሬ ወደ ያዝነው መረጃችን አቀናን። መልካም ቆይታ። ብሩክ በዛ እድሜው የታላቅ ወንድሙ ሁኔታ በጣም ያስጨንቀው ነበር። አዲስ ሙሽራ መሆኑ ብቻ ሳይሆን ልጅ ሳይወልድ የእነሱን ኃላፊነት ተቀብሎ ማሳደጉ ብሩክን ብዙ ጊዜ የሚያስጨንቀው ሁኔታ ነበር። ብሩክ እንግዲህ በተማሪነት ዘመኑ በጣም ጎበዝና እጅግ ብርቱ ከሚባሉ ተማሪዎች መካከል አንዱ ነበር። በትምህርቱ ጥሩ የሚባል ውጤትንም በማምጣት መምህሮቹንም ሆነ ቤተሰቦቹን የሚያስመሰግን ተማሪ ነበር። 12ኛ ክፍል ከደረሰ በኋላ የ12ኛ ክፍል ፈተናን አመርቂ ውጤት በማምጣት ወደ ሐዋሳ ዩኒቨርሲቲ በመግባት በ chemical engineering ትምህርት ክፍል ከፍተኛ ውጤት በማምጣት ተመርቋል። ባመጣው አመርቂ ውጤት ምክንያት እንግዲህ እዛው ዩኒቨርሲቲ ውስጥ መምህር በመሆን እየሰራም ነበር። ብሩክ በመምህርነት ዘመኑም እጅግ ተወዳጅና ጎበዝ መምህርም ነበር። ከዛም ሁለተኛ ዲግሪውን ሰርቶ በከፍተኛ ውጤት ተመረቀ። ብሩክ በዩኒቨርሲቲ መምህርነት ዘመኑ እጅግ ከባዱ ነገር የደሞዙ ጉዳይ እንደነበር ብዙ ጊዜ ይገልጻል። አስተማሪ መሆን መታደል ቢሆንም የደሞዙ ማነስ ግን እጅግ ከባድ ነበር በማለት ነበር እንግዲህ የመምህርነት ዘመኑ ከብዶት እንደነበር የገለጸው። ብሩክ መምህር በነበረበት ጊዜ ደሞዙ 9965 ብር ነበር።
ወደ ቲክቶኩ ዓለም ከመጣ በኋላ የተለያዩ መረጃዎችን ለህብረተሰቡ ማቅረብ ከጀመረ በኋላ የተለያዩ ስራዎችን በመስራት ህይወቱን መቀየር ችሏል። ብሩክ በአንድ ወቅት የትግራይ ጦርነት ይብቃ በማለት ባስጀመረው challenge እጅግ ስኬታማ በመሆን ተመስግኗል። በተጨማሪም እንዲሁ በቅርቡ በተጠናቀቀው በታላቁ ህዳሴ ግድብ ዙሪያም በዓለም አቀፍ ደረጃ የመረጃ ሽፋን እንዲያገኝ የጀመረው challenge ም እጅግ አመርቂ ውጤትን አምጥቷል። በዓለም አቀፍ ደረጃ የተለያዩ ዜና ዘጋቢዎች እንዲዘግቡትም ሆኖ አመርቂ ውጤትን ማምጣት ችሏል። ብሩክ ባለፈው በተካሄደው የቲክቶከሮች award በዜናው ዘርፍ አሸናፊ የነበረ ሲሆን በ2017 ነሐሴ ወር ምርጥ የ social media ተጽዕኖ ፈጣሪ በመባልም ተሸልሟል። Social media ን ለበጎ ተግባር ከሚጠቀሙ ሰዎች መካከል እንግዲህ አንደኛው በመሆን ለሽልማት በቅቷል። ይህ ኢትዮ ፕላስ ነው። በቻናላችን የተለያዩ ወቅታዊ መረጃዎችን ወደ እናንተ ይዘንላችሁ እንቀርባለን። ወዳችሁና ፈቅዳችሁ ስለምታደምጡን እያመሰገንን ለቻናላችን አዲስ የሆናችሁ የቻናላችን ተከታታዮች ቻናላችንን subscribe ማድረጋችሁንና የደውል ምልክቷን መጫናችሁን አትርሱ እያልን ለዛሬ ወደ ያዝነው መረጃችን አቀናን። መልካም ቆይታ። የብሩክ ባለቤት ሜሮን ትባላለች። ነገር ግን እሷ እንደ ብሩክ የ social media ሰው አይደለችም። በብሩክ ጋብቻ ዙሪያ እንግዲህ የተለያዩ social media ዎች፣ ጓደኞቹ፣ አድናቂዎቹ እንዲሁም ወዳጅ ዘመዶቹ የተለያዩ አስተያየቶችን ሰጥተውታል። የተለያዩ social media ዎችም እንግዲህ የእሱን ደስታ በማህበራዊ ሚዲያቸው ላይ በማጋራት ለህዝቡ እንዲደርስ በማድረግ ያላቸውን ክብርና ፍቅር ገልጸዋል። ቲክቶክ ላይ የምናውቃቸው የተለያዩ ግለሰቦችም እንግዲህ በትላንትናው ዕለት ሚዜዎች፣ አጃቢዎች፣ ታዳሚዎች ሆነው ሰርጉን አድምቀውለት አልፈዋል። ይህ ኢትዮ ፕላስ ነው። በቻናላችን የተለያዩ ወቅታዊ መረጃዎችን ወደ እናንተ ይዘንላችሁ እንቀርባለን። ወዳችሁና ፈቅዳችሁ ስለምታደምጡን እያመሰገንን ለቻናላችን አዲስ የሆናችሁ የቻናላችን ተከታታዮች ቻናላችንን subscribe ማድረጋችሁንና የደውል ምልክቷን መጫናችሁን አትርሱ እያልን ለዛሬ ወደ ያዝነው መረጃችን አቀናን። መልካም ቆይታ። በብሩክ የጋብቻ ስነ ስርዓት መልካም ምኞታቸውን ከገለጹ ሰዎች መካከል እንግዲህ ተወዳጁ በበጎ ስራው የምናውቀው ማስተር አብነት ተጠቃሹ ነው። ማስተር አብነት እንግዲህ በቲክቶክ ፔጁ ላይ መልካም ምኞቱን ከመግለጽ ባሻገር ሰርጉ ላይም በመገኘት ያለውን ፍቅርና አክብሮት ገልጾለታል። ሌላው ደግሞ መልካም ምኞቱን የገለጸለት በቲክቶክ የምናውቀው ዶክተር አብይ ነው። ዶክተር አብይን እንግዲህ የተለያዩ ከአንገት በላይ በጣም ከባድ ውስብስብ የተባሉ surgery ዎችን በመስራት እናውቀዋለን። በተለይ ደግሞ ህፃናት ላይ። እንግዲህ እሱም ለተወዳጁ ብሩክ በሰርጉ ስነ ስርዓት የተሰማውን ደስታ በ social media ላይ አጋርቷል። ተወዳጁ ብሩክ እንግዲህ ከቲክቶክ ስራው ባሻገር ወርልድ ሊንክ ለሚባል ኮሌጅ brand ambassador በመሆን በማገልገል ላይ ይገኛል። ለዚህም እንግዲህ ስራው ወደ 3 ሚሊዮን ብር እንደተከፈለው ሰምተናል። እኛም እንደ ኢትዮ ፕላስ እንግዲህ ብሩክን እንኳን ደስ አለህ ለማለት እንወዳለን። ቀሪው ዘመንህ የተባረከ ይሆን ዘንድ ፈጣሪ እንዲረዳህ እየተመኘን ለዛሬ የያዝነውን መረጃችንን ከወዲሁ አገባደድን። መልካም ጊዜ። ቸር ያሰማን ኢትዮጵያ።